አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያውያን ሰላምታችን ከወዲሁ ካላችሁበት ይድረሳችሁ። እኛ ሁድሁዶች ነን። ሁድሁድ የበጎ አድራጎትና ልማት ማህበር በእናንተው በመልካም አሳቢዎች ተመስርቶ እስካሁን ድረስ ብዙ መልካም ስራዎችን እየሰራ ያለ ማህበር ነው። ማህበራችን ስልጤ ዞን ውስጥ ባሉ ሁሉም ወረዳዎች ተዛዝሮ ለመስራት እቅድ ይዞ እስካሁን ድረስ መነሻውን ዳሎቻ ባደረገው ከተማ ላይ እጅግ ብዙ ስራዎችን እየሰራ ያለና በዚህ አመት ሁሉም ወረዳ ላይ በሚባል መልኩ ሁሉ ስልጤ ዞን ውስጥ ሁሉም ቦታ ላይ መልካም ስራዎችን ለመስራት አስበናል። ከዘንድሮ ከስራችንን ጀምረናል ማለት ይቻላል። የአቅመ ደካሞችና የቲም ተማሪዎችን እንደዚሁ ለመደገፍ እጅግ ጥሩ ስራዎችን እየሰራን ያለ ነው። ስልጤ ዞን ውስጥ ላሉ ለሁሉም አቅመ ደካሞች ደብተር የማሰባሰብ ስራ ጀምረናል። በዚህ ሳምንት ውስጥ ለሁሉም የማከፋፈል ስራ እንሰራለን ማለት ነው። ከዛ በኋላ ሁሉም ቦታ ያሉ ችግረኞችን እየለየን በቅደም ተከተል ስራ የምንሰራ ይሆናል። ይሄ ደግሞ መልካም ስራ እንዲጠናከርና በተሻለ መልኩ እንዲሰራ የእናንተ አሁንም የተሻለ ድጋፍ ያስፈልገናል ብለን ነው የምናስበው። ይሄንን ስራ ስንሰራ እስካሁን ድረስ ከጎናችን ለነበራችሁ ሁሉ በአላህ ስም፣ በአላህና በማህበሩ ስም ከልብ እናመሰግናለን። እንግዲህ ያው ከዚህ በኋላም እንትናችሁ ተጠናክሮ ይደርሰን ዘንድ እንማጸናችኋለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ዳሎቻ ነው የምንገኘው እና ሁድሁዶች ጋር interview ልናደርግላቸው ተገኝተናል። Interview ን እንደሚከተለው ተከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁድሁድ የልማትና የበጎ አድራጎት ማህበር ከተቋቋመ 2010 ጀምሮ የሰራናቸው አንዳንድ ስራዎች አሉ። እውቅና አግኝቶ ወደ ስራ ከገባ በኋላ አላማው እስከ 14 አካባቢ ወይም 15 ነበሩ። ከነዛ ውስጥ በዋናነት እየሰራናቸው ያሉ ነገሮች አራት ወይም አምስት የሚሆኑትን ነው። ከነዛ ውስጥ የአረጋውያን ቤትን መገንባትና አቅመ ደካሞችን ሰዎች ስለ አረጋውያን ያላቸው ግንዛቤ የተሻለ እንዲሆን፣ ትምህርት ላይ አቅመ ደካሞችና ወላጆች አቅመ ደካማና ወላጅ አጥ የሆኑ ህጻናትን በተለያየ ምክንያት ወላጆቻቸውን ያጡ ህጻናት እና ቤተሰቦች ልጆቻቸውን ወደ ትምህርት የሚገቡበትን መንገድ ማመቻቸት፣ ለነሱም በተለያየ መንገድ ድጋፍ ማድረግ ነው። ሌላው እንደ ጤና የመሳሰሉት ነገሮችን እነዚህ አራት ወይም አምስት የሆኑ እንትኖችን እየሰራ ነው። ሌላው ከአይነ ስውራን ጋር በተያያዘ ነው። አይነ ስውራን አንዱ የማህበረሰብ ክፍል እንደመሆናቸው መጠን ለነሱ አስፈላጊውን ድጋፍ አድርጎ መድረስ የሚገባቸውን ቦታ እንዲደርሱ በቻልነው ያህል እየተንቀሳቀስን ነው። ከእነሱም ጋር የተወሰኑ ስራዎችን ለመስራት ችለናል። ከቁርአን ጋር ለምሳሌ አይነ ስውራን ቁርአንና ትምህርትን አጣጥመው እንዲሄዱ የብሬን ትምህርት የብሬን ቁርአን እንዲያገኙ የተለያዩ ነገሮችን እየሰራ እንገኛለን። በትንሹ እነዚህን ይመስላሉ ያለው እንቅስቃሴ።
እሺ፣ ወደዚህ ማህበር ስትገቡ ምን ምን ነገሮች ያጋጠሟችሁ? ህብረተሰቡ በአንዱ የተቀበላችሁ ወይ? ምን ምን ተግዳሮቶች ያጋጠሟችሁ? ፈተናዎቹ እንዴት ነበሩ?
ወደዚህ ማህበር ስንጀምረው actually እዚህ አካባቢ ብዙም የሚቸግር ነገር የለም። ብቻ ለመስራት አንተ ተነሳሽነቱ ይኑር እንጂ በእንደዚህ ተቋማዊ በሆነ መንገድ ለመስራት ብዙ challenge ኦች አልገጠሙንም። ሀሳቡ የመጣው በእኛው ነው። ያው ለማህበረሰቡ መጀመሪያም ስራ ላይ ስለነበረ ሰው ግን በተዋቀረ መንገድ ተቋማዊ በሆነ መንገድ ስራዎች እንዲሰሩ ፍላጎት ነበረው። ብዙም የገጠመን challenge የለም። አሁን more ደግሞ ሰው በዚህ መልኩ ሲሆን በጣም ደስተኛ ሆኖ ወደ ማህበሩ የመግባት እንትን አለው። ሌላው እንድንገባ ያደረገን ደግሞ የምናያቸው የማህበረሰብ ክፍሎች እኛ አካባቢ ያሉ ዞኑ ላይ ያሉ ብዙ ክፍተቶች አሉ። ከአቅመ ደካማዎች ከአረጋውያን ጋር በርከት ያሉ ክፍተቶች አሉ። እነዚህ ነገሮች ወደዛ እንድንገባ አድርገውናል። የገባንባቸው እንትኖች ካያቸው አላማዎቹ አብዛኞቹ የማህበረሰባችን ክፍተቶች ናቸው። እነዚህ ነገሮች ደግሞ ለመሙላት በዚህ መልኩ ብንመጣ የተሻለ ነገር መፍጠር ይቻላል በሚል ነው።
እነዚህ የጀመርናቸው ነገሮች ደግሞ more ጥሩ ነገር እንዳገኘንባቸው፣ ሰውም ጋር በተቻለን መጠን ከተመሰረተበት ጊዜ ጀምሮ የደረስንባቸው የሄድንባቸው እንትኖች በጣም አስደሳች ናቸው።
በጣም ደስ ይላል። እኛ ፌስቡክ ላይ ምናምን እናየዋለን። እንቅስቃሴያችሁ በጣም በጣም ነው የሚያስቀናው። እና ከዚህ በኋላስ ምን ለመስራት አስባችኋል? እስካሁንስ የሰራችኋቸውን ስራ እንዴት ነው ግምገማው? አሪፍ ነው ወይ? በምን በምን እየሄደላችሁ ነው?
እንዳልኩ ማህበሩ ከተቋቋመ አጭር ጊዜ ነው። አጭር ጊዜ እንደመሆኑ መጠን የምናቅዳቸው እቅዶች ከፍራቻም ከስጋትም ጋር አያይዘን ነው እቅዶች የምናቅዳቸው። የምናቅዳቸው እቅዶች ግን ከእቅዳችን በላይ ነው እንትን የምናቸው። የሚገርምህ 2010 ነው የተቋቋመው፣ 2011 ነው ስራ የጀመርነው። ስናስብ የመጀመሪያ ዓመት 30 ተማሪ እንረዳለን ብለን ነበር ያሰብነው፣ ፈርተን ማለት ነው። ቅድም ካልኩ ነገር ጋር ይያያዛል። ማህበረሰቡ የመስጠት ችግር የለበትም፣ ብቻ መታመን ነው። እኛ እንደዛ አስበን እስከ 1500 ለሚሆኑ ተማሪዎች ደርሰናል። 24 ተማሪ አቅደን ማለት ነው። ያም ማለት ከእቅዱ እጥፍ ምናምን ብለን እንትን አለው፣ ግን በጣም የሰፋ እንትን ነበረው። 30 እንደዛ አስበን ለ1500 የሚሆኑ ተማሪዎች ድጋፍ አድርገናል። ከእቅዳችን አንጻር ካሰብነው በጣም ርቀን ሄደናል። በዛው አመት በራሱ አቅመ ደካማ አረጋውያን ቤተሰቦችን የእህል እና አንዳንድ ነገሮችን ድጋፍ ማድረግ ችለናል። አሁን እነዚህ የሚሰሩ ስራዎችን ብዙ ጊዜ ስፖንሰሮችንም በማፈላለግ ከማህበሩ አባላትም ጋር ከኛ ጋር አብረው የሚሰሩ አንዳንድ ሌላ ቦታ ያሉ ማህበራት አሉ። ከነሱ ጋር በመቀናጀት ብዙ ስራዎችን ለመስራት ችለናል።
በጣም ነው ደስ የሚለው። ታስቀኑናላችሁ። ፌስቡክ ላይ ምናምን ስናያችሁ፣ የአረጋውያን ቤቶችንም ስትሰሩ ምናምን ስናይ በጣም ነው የምንቀነው እና በጣም ደስ የሚል ስራ እየሰራችሁ ነው። እንደ ዞን ራሱ በጣም አሪፍ እንቅስቃሴ ነው ያለው እዚህ ወረዳ ላይ ማለት ነው። እና እንዴት ነው ግን የሰው ፊት ማየት ምናምን በጣም አይከብድም? ያ challenge እንዴት ነው? እንዴት አለፋችሁት?
እንዳልከው የሰው ፊት ማየት በጣም ያስቀናል። አንዳንዴ መልመድ ይፈልጋል። በጊዜ ከተጀመረ ታች ሆነ በእንደዚህ ተቋማዊ መንገድ እንኳን ባትመጣም በ normal life እንደዚህ አይነት ነገር ከጀመርክ አትፈራም። አንዳንድ ሰዎች ሊፈሩ ሊከብድ ይችላል። እኛም ያ እንትን ገጥሞናል። እንደዚህ ፍርሃቱ የሰው ፊት ማየቱ ይከብዳል። ግን ደግሞ በአንድ ነገር እርግጠኛ ነን። እኛ ዞረን የምንለምነው ለራሳችን አይደለም፣ ለሌሎች ሰዎች ነው። ሰው ለራሱ ይለምናል፣ እኛ ግን ወስደን ልንሰጥ ነው። በዛ ሀሳቤ ስለምንንቀሳቀስ አናፍርም፣ አንፈራምም። አንድ ሁለተኛ ደግሞ አብዛኞቹ እዚህ አካባቢ ብዙ ጊዜ መስጠት ይፈለጋል፣ ማድረግ ይፈለጋል፣ ግን መንገዱ የተዘጋባቸው ናቸው። ማህበራዊ ሚዲያ አይተህ ከሆነ መስጠት ይፈልጋሉ፣ መስራት ይፈልጋሉ፣ ግን በየትኛው መንገድ እንሂድ የሚሉ ደግሞ መንገድ የተዘጋባቸው ሰዎች አሉ። ከዚህ አንጻር እኛ መንገድም ነን። እነዛ ሰዎች የሚፈልጉትን ነገር እንድናደርግላቸው ነው፣ አድርሱልን ነው አይደል? በተዘዋዋሪ ከሰዎች እንቀበላለን፣ ለሰዎች እናደርሳለን። ካላቸው ሰዎች ወስደን ወደ ሌላቸው ሰዎች ነው የምናደርሰው። ይህን ደግሞ በታማኝነት እያደረስን ስለሆነ አንዳንዴ ሞራል ይመጣናል። በቃ መጠየቅ አለብን ነው ምንለው። ብዙ ጊዜ የምናስቸግራቸው ሰዎች ጠፋችሁ የሚሉን ሰዎች ደግሞ አሉ። አንዳንዴ በተለያየ ምክንያት ስራዎችን ገታ አድርገን ወደ ሌላ ስራ አንዳንድ ነገሮችን መስራት ስንጀምር ምንድን ነው የት ነው የሄዳችሁ ጠፋችሁ የሚሉን ሰዎች አሉ። ያ ማለት ከመልመድ አሁን እንደዚህ አይነት እንትኖች ተለምዷል ማለት ነው። እኛ ማህበር ሰዎቹ ስንጠፋ ነው የሚፈልጉን፣ ሳንሄድ ስንቀር ነው የሚፈልጉን። አሁን ባለው ተጨባጭ ሰዎች እኛን እየፈለጉ ነው የሚመጡት፣ እኛም ፈልገናቸው ባንሄድ እንኳን ማለት ነው። በዚህ ልክ ተኩኗል ማለት ነው።
በጣም ደስ
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ እንኳን ወደ ማህበራችን በሰላም መጣችሁ። እንግዲህ ያው በጥያቄዎቹ መሰረት በቅደም ተከተል ለመመለስ እሞክራለሁኝ። ያው ሁድሁድ የበጎ አድራጎትና ልማት ማህበር መቼ ተመሰረተ ነው የሚለው የመጀመሪያ ጥያቄ። እንግዲህ ሁድሁድ የበጎ አድራጎትና ልማት ማህበር ከተመሰረተ ወደ አሁን ሁለተኛ አመቱን እየያዘ ነው፣ ማለት ህጋዊ እውቅና ካገኘ ማለት ነው። ማህበራችን ህጋዊ እውቅና ካገኘ እስካሁን ወደ 1 አመት ከ7 ወር ገደማ ያክል ይሆናል። በእነዚያ ጊዜያቶች የሚገርም በቃ የሚባል ስራዎችን እየሰራን ነው። ያው ምናልባት የሚገርም ያልነው እስካሁን ድረስ ቋሚ የሆነ የመዋጮ የፋይናንስ system አልዘረጋንለትም።
ያ ባልሆነበት ሁኔታ ላይ ግን እስካሁን የተሰሩ ስራዎች እጅግ በጣም ብዙ ናቸው። ለአብነት ያክል ያው እኛ እስካሁን የሚሰሩ ስራዎችን ተረጂዎችን ወደ ሚዲያ በማውጣት ምናምን ያው እንደምታውቁት እናንተም ብዙ የአቅመ ደካማ ቤቶችን የመገንባት እንትን ስራ እየሰራን ነው። አንድ ቤት ለመገንባት በዚህ ሰዓት ምን ያህል አቅም እንደሚጠይቅ ያው ሁላችንም የምናውቀው ነገር ነው። እኛ እስካሁን ድረስ ወደ አምስት ቤት ምናልባትም ያው ስድስተኛ ቤት ምናምን አሁን የጀመርንበት ሁኔታ ነው ያለው። ሶስት ቤት ሰርተን ጨርሰናል። አሁን በቅርቡ የምናስመርቃቸው እንደዚሁ ወደ ሶስት ቤቶች ይኖራሉ ማለት ነው። ይህን ሁሉ ነገር ስናደርግ ግን ያው በ social media ድጋፍ ነው። Social media ላይ የተረጂዎችን ሁኔታ በመግለጽ ያው መልካምነት ዓለም አቀፍ ቋንቋ ነው። ዓለም አቀፍ መግባቢያ ስሜት ነው። መልካምነትን ማንም ምንም አይገድበውም። እኛ ህጋዊ እውቅና የወሰድነው እንደ ዞን ቢሆንም ከዞኑ ውጭ የሆነ የሌላ ብሔር ተወላጆች ራሱ እየረዱን ነው ያሉት። ስለዚህ ይሄ ነገር ይበልጥ ደግሞ ትክክለኛ ቋሚ የሆነ የገቢ system ቢፈጠርለትና ቋሚ መዋጮ ቢኖረው ምን ያህል ስራ ሊሰራ እንደሚችል መገመት አይከብድም። እስካሁን ድረስ ሰዎችን በማስቸገር በጊዜያዊነት ነው። ለሆነ ሰው ይሄ ያስፈልገዋል ብለን እንትናለን። አንድ ሰው በማስተባበር በፈለግንበት ሰዓት ከ2 ቀን ከ3 ቀን በላይ አይፈጅብንም ያንን ገቢ ለማግኘት። ይሄ ደግሞ ምንድነው የሚያሳየው? አለ በቃ ዞናችን ላይ በጣም ጥሩ የሆነ ተነሳሽነት አለ። የሰው ልጅ የሚፈልገው እምነት ነው። እንደዚህ አይነት ማህበሮች ላይ ብዙ ጊዜ ግልጸኝነት ነው የሌለው። እኛ ጋር እንደዚህ አይነት ነገር ክፍተት የለም። የሚያስፈልገን ነገር በግልጽ እንጠይቃለን። ያንን ነገር ደግሞ ብንችል በተሻለ ሁኔታ ነው ለማድረግ እየሞከርን ያለ ነው። ከዛ አንጻር የሰው ምላሽ በጣም አሪፍ ነው። ግን ደግሞ በወር በየወሩ ማለት ነው ቋሚ የሆነ የመዋጮ ገቢ ቢኖረን በጣም ታሪክ መስራት እንችላለን። እስካሁን ድረስ base ካደረግንበት ከመነሻችን ከዳሎቻ ነው አሁን እንቅስቃሴዎች ያሉት። አሁን ዞን ወደ ዞን የመውሰድ ስራ በአቅመ ደካሞች የደብተር ማሰባሰብ ሁኔታ ጀምረናል። እንደ ዞን ነው ዘንድሮ ለየቲምና ለአቅመ ደካሞች ደብተር እየሰበሰብን ያለ ነው። 1500 ደርዘን ደብተር ለመሰብሰብ አቅደን እስካሁን ወደ 600 ያክል ጠጋ ብለናል። የተነየቱ ብሮች አሉ። እነሱ ሲገቡ በእርግጠኝነት ያንን ማሳካት የምንችልበትና በየወረዳው ወስደን ያን ደብተር የምናከፋፍልበት ሁኔታ ይፈጠራል ማለት ነው። ያው እንደ zonal ስራችንን ከዛ እንጀምራለን። ከዛ በኋላ ደግሞ እያንዳንዱ ወረዳ ላይ ያሉ ችግሮችን በቅደም ተከተል በመለየት ወስደን ሄደን የምንሰራበት ሁኔታ ይፈጠራል ማለት ነው። አንደኛ አንድነታችንን ማጠናከር ነው። ሁሉም ቦታ ላይ ደግሞ ያሉ ችግሮችን እንደኔነት እየተዟዟርን ስንሰራ ብዙ የሆነ ጥቅም አለው ብዬ አስባለሁኝ። እና ይሄ ነገር ግን አሁን ተጠናክሮ እንትን እንዲልና ይሄ ነገር እንዲቀጥል ምን ያስፈልገናል? ፋይናንስ በጣም ያስፈልጋል። ሁሌ ለሆነ ነገር ሰውን ከማስቸገር ቋሚ የሆነ ገቢ ለምሳሌ ከመንግስት ሰራተኞች በወር 30 ብር ነው በትንሹ። አሁን በ30 ብር ማለት በቀን 1 ብር ማለት ነው። 30 ብር ከእያንዳንዱ መንግስት ሰራተኛ በየወሩ ማግኘት የምንችል በእያንዳንዱ ወረዳ ወይ 500 ወይ አንዳንድ ሺህ አባል ቢኖረን ያን ነገር አንድ ላይ ሲጠራቀም በጣም ብዙ ነገር መሆን ይችላል ማለት ነው። እንደዚሁም የነዋሪ የመዋጮ system ይፈጠራል። እንደዚሁም ከሀገር ውጭ ያሉትን አስተባብረን እነሱም በየወሩ በሚፈልጉት መልኩ የሚረዱበት system ቢፈጠርና በቋሚነት ቢረዱን በጣም ብዙ ነገር ታሪክ መስራት ይቻላል። እኛ ሀሳባችንን ይዘን ስንነሳ ምድርን ለማሳመር በጋራ እንሰራለን ብለን የተነሳ ነው። ኢንሻአላህ ከተባበርን ምድርን በጣም አድርገን እናሳምራለን። እናንተ ከማህበራችን አባል ወይ ደግሞ ከዚህ በኋላ አባል ሊሆኑ ከሚፈልጉ ሰዎች አንድ በእርግጠኝነት መናገር የምፈልገው ነገር ሁድሁድ የበጎ አድራጎትና ልማት ማህበር ከሰጡት በላይ ደስተኛ እንደሚሆኑበት ነው። ትንሽ ነገር ሰጥተው ብዙ እርካታ ያገኙበታል። በእርግጠኝነት የሁድሁድ አባል ከሆኑ በየጊዜው ሳይቋረጥ አቅመ ደካሞችን እየረዱ እንደሆነ፣ የምስኪን ተማሪዎችን እያስተማሩ፣ በቃ ብዙ ዘርፈ ብዙ መልካም ስራዎችን እየሰሩ እንደሆነ ውስጦት እንዲያምን እንፈልጋለን እና ይህንን መልእክት ለሁሉም ማስተላለፍ እንፈልጋለን። ወደ ሁድሁድ የበጎ አድራጎትና ልማት ማህበር ሁሉም አምኖብንና አባል ሆኖ እንዲደግፈን በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ፣ ያው ምንም የምናገረው ነገር አይኖርም፣ ወንድሞች ጨርሰውታል። እንደሚታወቀው ሁድሁድ የልማትና የበጎ አድራጎት ማህበር ገና በእግሩ ያልቆመ፣ ለመቆም እየዳዳው ያለ ማህበር እንደመሆኑ ከዳር ዳር አንዳንዴ የሆነ ትንሽ ጥርጣሬ ያላቸው አካላቶች ምናምን ያሉ ስለሆነ ለዛም ነው ብዙ ጊዜ ሚዲያዎች ላይ የተሰሩ ስራዎችን እጅ በእጅ እየተወጡ የሚገኙት።
ያል በጣም የሚያስቀና ማህበር ነው እና የየቲሞችን ወይም ደግሞ ምስኪኖችን ማስደሰት በጣም የሚያስደስት ነገር ነው። በቃ የአእምሮ satisfaction ይሰጣል ማለት ነው። እና ይሄ ማህበር መቀጠል ስላለበት እና ፋይናንስ ላይ እንዴት ናችሁ? ወደፊት membership በወራዊ የምታስከፍሉት ነገር አለ ወይ? ሌላ ደግሞ አንድ ሰው ከየትም ይሁን የትኛውም ዓለም ኖሮ የሁድሁድ አባል ለመሆን ከፈለገ ወርሃዊ membership እንዴት ነው? እዚህ ነገር ላይ ትንሽ ገለጻ ስጠን።
በጣም ጥሩ ጥያቄ ነው። እንዴት ነው እሱ? ሁድሁድ የልማትና የበጎ አድራጎት ማህበር ያው ይህ local NGO ነው። በአካባቢው ማህበረሰብ በሚገኝ ድጋፍ ለሰዎች በሚገኝ የተለያዩ ነገሮች ለሰዎች የሆነች ነገር ማድረግ ነው። ያ ደግሞ የሚሆነው ምንድነው? ከሰዎች ለሰዎች ነው ብያለሁ ቅድም። አንድ ሰው ለምሳሌ አሁን ቋሚነት አባል የሆኑ ሰዎች አሉ፣ ከሀገር ውጭ ከሀገር ውስጥም በቋሚነት ቴክኖሎጂው ባመቻቸላቸው መንገድ ድጋፍ ያደርጋሉ። አባላቶቻችን አሉ። እያንዳንዱ አባል በየአቅሙ ነው ድጋፍ የሚያደርገው። ለምሳሌ እኛ አካባቢ ያለው ማህበረሰብ እንዴት ነው? Civil servant ከሆነ፣ አንድ የመንግስት ሰራተኛ አባል መሆን ከፈለገ በትንሹ በቀን 1 ብር መዋጮ ቢያደርግ በወር 30 ብር ነው። ያ በወር 30 ብር ቢያንስ እንኳን ማህበሩ እዚህ እኛ አካባቢ በምንኖርበት አካባቢ 30 ማን ነው 2000 ወይም 2500 እንደዛ የመንግስት ሰራተኞች አሉ ተብሎ ይታሰባል። እዚህ ዳሎቻ ወረዳና ዳሎቻ ከተማ አስተዳደር። ከዛ ማህበር ቢያንስ እንኳን ሁሉም የመንግስት ሰራተኛ አባል ሆኖ 30 30 ብር ቢቆርጥ፣ ከዛም በላይ መቁረጥ ይቻላል። ይሄ ትንሹ መነሻው ነው። በቀን 1 ብር ቢያንስ ለምስኪኖች በቀን 1 ብር ቢያደርግ በወር 30 ብር ነው contribute ቢያደርግ ማለት ነው። ከዛ ተነስተን በ payroll፣ ይሄ ሀሳባችን ነው፣ ወደ ስራ አልተገባም። በ payroll በፈርመው ገቢ የሚያደርጉበትን መንገድ እያመቻቸን ነው። ውጭ ሀገር ያሉ አባሎች ደግሞ ለምሳሌ ዱባይ ያሉ አሉ፣ ሳውዲ፣ አንዳንዶቹ አሜሪካ፣ እንደዚህ እንደዚህ እንትኖች አሉ። ለእነሱ normal እንትን የላቸውም፣ member ናቸው። ግን ይህን ያህል ብለን እንትን አላልንም። የእነሱ መዋጮ መጠን በዚህ ልክ ይህን ያህል አላልንም። ግን የተጀመሩ ስራዎች አሉ። ለምሳሌ ሳውዲ ያሉ እንትኖች ልክ በዚሁ መንገድ በቀን 1 ብር በወር 30፣ በቀን 1 ሪያል መዋጮ ቢያደርጉ በወር 30 ሪያል ነው። እነዚህ እነዚህ አቅደናል። ወደ ስራ የምናስገባበት system ግን በቅርቡ እናመቻቻለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው አልመሻን መልቲሚዲያ እዚህ ቢሮአችን ድረስ መጥታችሁ እኛን interview ለማድረግ ስለተገኛችሁ ከልብ እናመሰግናለን። እንግዲህ ያው እንደዚህ አይነት ስራ ማበረታታት ሌሎች መልካሞችን ብዙ መልካሞችን መፍጠር ነው ብለን እናስባለን። ስለዚህ የእናንተ የሚዲያው አስተዋጽኦ ትንሽ ነው የሚባል አይደለም። ሌሎችም ሚዲያዎች እንደዚሁ ማህበራችንን ቢደግፉን በጣም ብዙ ነገር መስራት ይቻላል። እኛ ይህን ነገር ስንሰራ አንዱ ሀሳብ እያመነጨ፣ አንዱ በገንዘቡ እየረዳ፣ አንዱ በአቅሙ በጉልበቱ እየደገፈን ነው ይህንን ነገር እያደረግን ያለ ነው። ስለዚህ መልካም ስራዎች ይበልጥ ጥሩ ሆኖ በፍጥነት እንዲሰሩ የሁሉም ሰው በሚችለው መልኩ እንዲሁም በመተጋገዝ መሆን አለበት ብለን እናምናለን። ከሚዲያ አንጻር የሚዲያ አቅም በዚህ ሰዓት ምን ያህል እንደሆነ ሁላችንም እየተረዳ ነው ያለነው ነገር ይመስለኛል። ስለዚህ እናንተን አለማመስገን ንፉግነት ነው። በጣም ነው የምናመሰግነው። ሌሎችም ጭምር እንደዚሁ እንዲህ አይነት መልካም ነገሮችን ማበረታታት አለባቸው፣ እውቅና መስጠት አለባቸው ብለን እናምናለን። እና ዛሬ አጠገብ እኛ ድረስ መታችሁ፣ ከአዲስ አበባ እኛ ድረስ እዚህ ዳሎቻ ድረስ መታችሁ ቃለ መጠየቅ እና አንዳንድ ነገሮችን ስለጠየቃችሁን በጣም እናመሰግናለን።
እሺ፣ ሁድሁድ የልማትና የበጎ አድራጎት ማህበር አባል መሆን የምትፈልጉ የትኛውም ግለሰብ እነዚህ የምንሰራቸውን ስራዎች ከማገዝ ባሻገር ለራስም እርካታ እንደመሆኑ አባል ሆናችሁ አብራችሁ እንድትሰሩ ጥሪ የምናቀርበው። ከኛ ጋር አብራችሁ ስትሆኑ የምትሰሯቸው በርካታ ስራዎች ከአቅመ ደካሞችና አቅም ከሌላቸው ወላጅ አጥ ህጻናት ወይም አረጋውያን ጋር የምናደርጋቸውን በርካታ እንቅስቃሴዎች አሉ። በማህበሩ ወደፊት ብዙ የሚሰራቸው ስራዎች አሉ። ከነዛ ጋር አብሮ ለመሄድ የእናንተ አጋዥነት ወሳኝ ነውና አብራችሁን ብትሆኑ በዙሪያችሁ ያሉ በርካታ አቅመ ደካማና ወላጅ አጥ አቅመ ደካማ ቤተሰቦችና ወላጅ አጥ ህጻናት አብሮ የእነሱን ችግር ለመፍታት ሰፋ ያለ እቅድ ይዘናል። አብራችሁን ሁኑ። ሁድሁድ የልማትና የበጎ አድራጎት ማህበር ምድርን ለማሳመር በጋራ እንሰራለን ነው የምንለው። አብራችሁን ምድርን ለማሳመር ኑ ነው የምንለው።